ሰላም ውድ ስለ ዛሬ ቤተሰቦች እንደምን ውላችኋል። በዛሬው ዕለትም አዳዲስ እና ትኩስ መረጃዎችን ይዘንላችሁ ቀርበናል። Subscribe እያደረጋችሁ እንድትከታተሉን እንጋብዛለን። አብራችሁን ቆዩ። ህወሓት የመጨረሻውን እቅድ ለመሞከር መሆኑ ውስጥ አዋቂ የሆኑ አንድ አባል አጋለጡ። ታዋቂ ሰዎችንና ባለስልጣናትን የመግደል እቅዱም ተጋልጧል። የኢትዮጵያ ፌዴሬሽን ምክር ቤት ፌዴራል መንግስት ከህግ ውጪ እየተንቀሳቀሰ ነው ካለው የትግራይ ክልል መንግስት ጋር ያለውን ግንኙነት እንዲያቋርጥ መወሰኑን ተከትሎ በህወሓቶች ዘንድ ከፍተኛ መደናገጥ መፈጠሩንና በሶስት ሀሳብ የተከፋፈለው ቡድንም የተለያዩ ሀሳቦችን በመፈለግ ላይ እንደሆነም ተነግሯል። ከፌዴራል መንግስት ጋር ተደራድሮ መቀጠል የሚፈልገው የህወሓት መንግስት አሁንም እንዳደፈጠ ነው ሲሉ ውስጥ አዋቂው መረጃን አሾልከዋል። በተለያዩ አባላትና ታዋቂ ሰዎች ላይ ግድያ በመፈጸም በሌሎች ኃይሎች በማሳበብ የብሔርና ህዝባዊ ግጭት እንዲኖር የሚሰራው የህወሓት ቡድን የመጨረሻውን እቅድ ሊሞክር እንደሆነም አጋልጠዋል። አሁን ሁሉም ነገር ድንግዝግዝ ብሏል። መጓዝም የማንችልበት ላይ ደርሰናል። ህወሓት ከሰሞኑ መሰረቷ ሁሉ ፍርክስክስ እያለ ይገኛል ያለው ውስጥ አዋቂው የፍትህ ስርዓቱን አሁን ባለበት ችግር ሲከስ የከረመው ጥፋት ለማድረስ የሚሰራው የህወሓት ቡድን የፍትህ ስርዓቱን የሚመሩ ባለስልጣናት ላይ እርምጃ ለመውሰድ ሲያስብ እንደነበር መረጃውን አውጥተዋል። የግድያ ድርጊቱንም በማከናወን ልክ እንደ ኢንጂነር ስመኘውና ሀጫሉ ሁንዴሳ በመንግስት ላይ ለማላከክ በምስጢር ሲያሰሩ እንደነበር በመረጃው ላይ አጋልጧል። ይህንን የህወሓት የጥፋት አላሚውን ቡድን ሚስጥራዊ እቅድ አውጥቶ ለፌዴራል መንግስት የሰጠው ውስጥ አዋቂ ዋና ስራ አስፈጻሚ አባል ውስጥ አንዱ ሲሆን ታላቅ ኃላፊነት እየተወጣ እንደሚገኝም ተገልጿል። ህወሓት በአሁኑ ወቅት እየተመራ ያለው በሁለት ስራ አስፈጻሚና በሁለት ማዕከላዊ ኮሚቴ እንደሆነም ገልጿል። ዋናው የጥፋት ስራ እያቀጣጠለ የሚገኘውም የህቡዕ ቡድኑ ሲሆን አሁን አሁን በዋናው የስራ አስፈጻሚ ውስጥ ከፍተኛ የሆነ ጫና እያደረገ እንደሚገኝም ተገልጿል። ይህም በፌዴራል የፍትህ ስርዓት አመራሮች ላይ ሊደረግ ታስቦ የነበረው እቅድ ከማንም በላይ ያበሳጨው የህወሓት የህቡዕ አባሉንና አመራሩ መሆኑን የወጣው መረጃም ያሳያል። ትግራይ ውስጥ ያለውን ወቅታዊ የጭንቀት መጠን ለማስታገስ እና አቅጣጫ ለመቀየር የታሰበው የፍትህ ስርዓትን በመረበሽ ብቻ እንደማይቆምም መረጃው ይናገራል። የፍትህ ስርዓቱን መሪዎች መግደል ካልተሳካ የመከላከያ የደህንነት ከፍተኛ አመራሮችን በተለዋዋጭ ተዘርዝረው ተቀምጠዋል። በህወሓቱ ድብቅ የስራ አስፈጻሚ የውሳኔ ስብሰባ ላይ ከተነሱት ዋና ዋና አካላትና ግለሰቦች ውስጥ የኢታማዦር ሹም፣ የምክትል ኢታማዦር ሹምና የምርጫ ቦርድ አመራሮች፣ የደህንነት ኃላፊዎች እና የፌዴራል ፖሊስ ኃላፊዎችን የጨመረ እንደነበር ውስጥ አዋቂው ተናግሯል። ይህ የታቀደው ተከታታይ ግድያዎችን ክስተት በቅርቡ ካልተከናወነ ጉዳዩን እንዲያስፈጽሙ የተመደቡት ኃላፊነቱን ይወስዳሉ በመባሉም የህወሓት ውስጣዊ ጭንቀትና ሽብር እየበረታ መሆኑን ውስጥ አዋቂው መረጃውን አቀብሏል። የሼህ መሐመድ አላሙዲን ንብረት የሆነው ሚድሮክ ኢትዮጵያ ከመንግስት ለገዛቸው ሁለት እርሻዎች 1.5 ቢሊዮን ብር ዕዳ መክፈሉን ተሰምቷል። ሚድሮክ የሊሙ ቡና እርሻና የላይኛው አዋሽ አባይ ኢንዱስትሪን ከመንግስት በገዛው የዛሬ 7 ዓመት ሲሆን ዋጋውን ግን በወቅቱ እንዳልከፈለም ተነግሯል። ነገር ግን ድርጅቱ ያለበት ዕዳ የዛሬ 2 ሳምንት መክፈሉ ምንጮች አረጋግጠዋል። ይህንን ዕዳ የከፈለው የሚኒስትሮች ምክር ቤት ባለፈው መጋቢት ወር ባሳለፈው የዕዳ እፎይታ ዕድል ተጠቅሞ እንደሆነም ተነግሯል። የሚኒስትሮች ምክር ቤት ዕዳ ያለባቸው ከመንግስት የተገዙ ድርጅቶችን እስከ መስከረም ድረስ ዕዳውን ከከፈሉ የቆጠረባቸው ወለድና ቅጣት እንደሚሰረዝላቸው መወሰኑም ይታወሳል። ሚድሮክ ኢትዮጵያም ይህንን አጋጣሚ በመጠቀም በሊሙ ቡና እርሻ የነበረበትን 968 ሚሊዮን ብር እንዲሁም በአዋሽ አግሮ ኢንዱስትሪ ያለበትን 559 ሚሊዮን ብር ዕዳም እንደከፈለም ታውቋል። በዚህም መሰረት ወደ 900 ሚሊዮን ብር የሚሆን ቅጣትና ወለድ እንደተቀነሰለት ተነግሯል። ሚድሮክ ሁለቱን እርሻዎች የገዛው የዛሬ 7 ዓመት ሲሆን 1.5 ቢሊዮን ብርም ፈሰስ አድርገውበታል። የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል የትላንቱ የፌዴሬሽን ምክር ቤት ውሳኔ ቅቡልነት የለውም ሲሉ ተናገሩ። አፈ ጉባኤው የፌዴሬሽን ምክር ቤት ከመስከረም 25 2013 ዓ.ም ጀምሮ የስልጣን ዘመኑ ማብቃቱን በማጣቀስ ያስተላለፈው ውሳኔ ሕጋዊ መሰረት የለውም፣ ተቀባይነት የለውም፣ ተግባራዊም ሊሆን አይችልም ሲሉ ገልጸዋል። ከክልል መንግስታት በታች ያሉ የዞን፣ የወረዳና የቀበሌ መዋቅሮችን የማደራጀት ስልጣን የክልሉ መሆኑን የሚናገሩት አፈ ጉባኤው የፌዴራል መንግስት በቀጥታ ወደ ታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም በማለት ውሳኔውን የአህዳዊነት አስተሳሰብና ተግባር ሲሉ ኮንነውታል። አፈ ጉባኤው አቶ ሩፋኤል የፌዴሬሽን ምክር ቤት በህገ መንግስቱ መሰረት የብሔር ብሔረሰቦች ወኪል ነው ካሉ በኋላ በዋናነት ከየክልሎች የሚወከሉ አባላት ያሉበት ምክር ቤት መሆኑን ገልጸዋል። ምክር ቤቱ ስልጣኑን ከህገ መንግስቱ ውጪ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ሲሉም ተናግረዋል። ምክንያቱም የክልል ምክር ቤቶችም ሆነ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ማካሄድ አለባቸው በማለት በቂ ያልሆነ ምክንያት በማቅረብ ህገ መንግስታዊ ትርጉም ሰጥቶት ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብለዋል። ከዚህም በፊት የትግራይ ክልል ምክር ቤት ተወካዮች በፌዴሬሽን ምክር ቤት እንደማይሳተፉም አስታውቋል። ለዚህም ምክንያቱ የምክር ቤቱ የስልጣን ዘመን ስላበቃ አዲስ ምርጫ ተደርጎ ክልሎች ወኪሎቻቸውን ለፌዴሬሽን ምክር ቤት መላክ ስላለባቸው መሆኑንም አንስተዋል። አፈ ጉባኤው የምክር ቤቱን ውሳኔ ተፈጻሚነት የሌለው በማለት ለህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር በማለት ከ2.7 ሚሊዮን በላይ ሰዎች ምርጫ ላይ ተሳትፎ ተወካዮቹን መምረጡን አስታውሰዋል። ጥቁር አሜሪካዊው ጆርጅ ፍሎይድን ከመሬት አንገቱን በጉልበት አጣብቆ በመግደል የተከሰሰው የቀድሞ የአሜሪካ ፖሊስ በዋስ ከእስር ቤት መለቀቁ ተገለጸ። የፍርድ ቤት መረጃዎች እንደሚያሳዩት ዴሪክ ቶቪን የተባለው ይህ ተጠርጣሪ ረቡዕ ዕለት በ1 ሚሊዮን ዶላር ዋስ ከእስር ቤት መለቀቁን ተሰምቷል። ባሳለፍነው ግንቦት ወር ጆርጅ ፍሎይድ ከመሞቱ በፊት መሬት ላይ ተኝቶ ነጩ ፖሊስ ደግሞ አንገቱን በጉልበት ለ8 ደቂቃ ያህል አንቆ ይዞ እስትንፋሱን እስክትቆም ድረስ ጆርጅ እንዲለቀው ሲማጸነው የሚያሳይ ቪዲዮ ተቀርጾ ነበር። ቪዲዮ በርካቶችን ያስደነገጠና በመላው ዓለም የጥቁር ሕይወት ዋጋ አለው፣ Black Lives Matter የሚል ተቃውሞን አቀጣጥሎ የነበረ ሲሆን የፍሎይድ መሞትን ተከትሎ በተነሳው ተቃውሞም የፖሊስ ስርዓት ማሻሻያ እንዲያደርግም ጥሪ ማቅረቡም ይታወሳል። ይህን ተከትሎም ነጩ ፖሊስ ቶቪን ከስራው የተባረረ ሲሆን ሆን ተብሎ በተፈጸመ የግድያ ክስ ፍርዱን እየተጠባበቀም ነው። ሶስቱ ፖሊሶችም ከስራቸው የተባረሩ ሲሆን ግድያውን ባለማስቆማቸውና በመተባበራቸውም ተከሰዋል። ይሁን እንጂ ባሳለፍነው ሰኔ ዳኛው በቅድመ ሁኔታ በ1.25 ሚሊዮን ዶላር ወይም በቅድመ ሁኔታ በ1 ሚሊዮን ዶላር ዋስ እንዲወጣ ወስነዋል። ቅድመ ሁኔታዎቹ የፍሎይድን ቤተሰብ እንዳያነጋግር፣ መሳሪያ እንዳይዝ፣ በሕግ አስፈጻሚ መስሪያ ቤት ወይም በጸጥታ ስራ እንዳይሰራ የሚሉትንም ያካትታል። ቶቪም በቅድመ ሁኔታ ባለው የገንዘብ ዋስ ከእስር እንደተለቀቀና የክስ መዝገቦቹ በዋስ ቦንድ ኤጀንሲ ዋስትና እንደተሰጣቸው የፍርድ ቤት መረጃዎች ማመልከታቸውን ቢቢሲ ዘግቧል። በአሜሪካ ተከሳሾች የተጠየቁትን የዋስትና ገንዘብ መክፈል ከቻሉ የዋስትና ቦንድ ወኪሎች ለተከሳሾች ሙሉ የዋስትና ገንዘብ ለመክፈል ቃል የሚገቡበት አሰራርም አለ። በዚህም መሰረት ቶቪን ረቡዕ ዕለት ከእስር መለቀቁን ተናግረዋል። የፍሎይድን ቤተሰቦች የወከሉት የሰብአዊ መብት ጠበቃ ቤን ክራምፕ ቶቪን በዋስ መለቀቁ ጥልቅ ሕመም ቀስቃሽ ነው፣ ለፍሎይድ ፍትህ ለማግኘት አሁንም ሩቅ ነን ሲሉ ተናግረዋል።
ውድ ስለ ዛሬ ቤተሰቦች መረጃዎቻችን በዚህ ያበቁ። ስለተከታተላችሁን እናመሰግናለን። አዳዲስ ተከታታይ መረጃዎች እንዲደርሳችሁ subscribe ማድረግ እንዳትረሱ። መልካም ጊዜ።